ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? መሲ ነኝ የኔታን እናት። እንኳን ወደ ኔታን እናት የ YouTube channel በሰላም መጣችሁ። ዛሬ ደግሞ አዲስ ነገር ይዤላችሁ መጥቻለሁ። ጸጉሬ በጣም አድጓል፣ በጣም ከምላችሁ በላይ። ያ ደግሞ ያሳደገው ምክንያት ቤት ውስጥ በምጠቀመው treatment ኦች ብቻ ነው። ስለዚህ ዛሬ ርዕሳችንም ያ ባይሆንም ቤት ውስጥ እየተጠቀማችሁ ያለውን treatment keep አድርጉ። የቤት ምንም አይነት ኬሚካል የሌለው ነገር ለገላችሁ፣ ለፊታችሁ፣ even ለጸጉራችሁ ለራሱ ብትጠቀሙ ብዬ እመክራለሁኝ። ዛሬ ደግሞ አንድ ነገር ይዤላችሁ መጥቻለሁኝ። ትወዱታላችሁ ብዬ ተስፋ አድርጋለሁኝ። ከዛ በፊት ግን እንደምታውቁት ይህን ሳምንት busy ነበርኩኝ፣ አልመጣሁም ነበረ፣ በደንብ አልተገናኘንም፣ አላወራንምም። Tea time ኣችንም የሻይ ሰዓታችን ወሬ በዚህ ሳምንት አልነበረም። ስለዚህ ከዛ በፊት ግን ጾም ገብቷል አይደለ? እንኳን አደረሰን ለዚህ ቀን። ከዛ በተረፈ ደግሞ የልጆቼ ልደት ነበር እንደምታውቁትና ለልጆቼ ልደት መልካም ምኞት ለተመኛችሁልኝ ሁሉ ከልብ አመሰግናለሁ። ፈጣሪ ያክብርልኝ። ትንሽ ከስቻለሁ መሰለኝና ልብሴ ሁሉ እየሰፋኝ ነው፣ ለዛ ነው። ስለዚህ የከሳሁበትንም ምክንያት ድሮም አድርገው ነገር ነው። ምንም አዲስ ነገር የለም። ሙቅ ውሃ ጠጣለሁ ከሎሚና ከማር ጋር። እና ዛሬ ሰሞኑን በድካም ስለነበርኩኝ ትንሽ ራሴን ማሳረፍ ነበረብኝና ለዛ ነው የጠፋሁት። ስለዚህ ዛሬ የገላ scrub አዘጋጅቼላችኋለሁ። የገላ scrub ከዚህ ቀድሜ እንደነገርኳችሁ በፊት የምጠቀመው የነበረው oats ነው። Still እጠቀመዋለሁኝ። ግን የስኳር የገላ scrub በጣም አሪፍ ነው። አሁን already አድርጌ እየወጣሁ ነው እና why not ለምን share አላደርጋቸውም? ብዙ ሰው እየጠየቀኝ ነው ብዬ ነው ተመልሼ መጥቼ፣ እንዲሁም ደግሞ ስለ ልጆቼ ልደት አንዳንድ ነገር ቪዲዮን ያያችሁት ጥሩ፣ ካላያችሁት ደግሞ description ውስጥ አስቀምጥላችኋለሁ፣ ታዩታላችሁ ማለት ነው። እና ስለዛም እናወራለን ብዬ የገላ scrub ኡንም አሰራሩን እኔ የምሰራው በጣም በቀላል መንገድ ነው። የሁሉም ሰው የገላ scrub አሰራር ይለያያል። ግን የገላ scrub ማድረግ አለብን ወይ? አዎ፣ የገላ scrub ግዴታ ነው። ምክንያቱም ገላችንን ከታጠብን በኋላ body lotion ምናምን እንቀባለን። ስለዚህ ያ ማለት በሳምንት ቢያንስ ሁለት ሶስት ጊዜ እንቀባለን። ስለዚህ በሳምንት አንድ ጊዜ ካልሆነ ደግሞ በሳምንት ሁለት ጊዜ ገላ scrub በጣም ቆንጆ ነው። አንደኛ ራሳችንን የሚያፍታታልናል፣ ሁለተኛ ደግሞ ለ skin ኣችን በጣም አሪፍ ነው ማለት ነው። ስለዚህ ማደርገው እኔ የምጠቀመው oats እጠቀማለሁ። ሁለተኛው ደግሞ ስኳር ነው፣ የስኳር scrub። ቡና ለፊቴ በጣም ይስማማኛል፣ ግን ለገላዬ ያን ያክል ብዙም አልወደውም እውነት ለመናገር። ለፊቴ ግን በጣም በጣም የምወደው የገላ scrub ነው እና ይሄኛው ግን በጣም ነው የምወደው ለገላዬ። ስለዚህ ይህንን ስኳር አድርጋለሁኝ። የምትፈልጉትን ያክል፣ የምትጠቀሙትን ያክል። እነዚህ ጉልበታችንን፣ እጃችን ስር፣ በቃ ሰውነታችንን relax ነው የሚያደርገው። ከዛ በተረፈ እኔ ኮኮናት እጠቀማለሁኝ። ግን እናንተ ኮኮናት የማይስማማችሁ ከሆነ olive oil መጠቀም ትችላላችሁ። ኮኮናት እጠቀማለሁ። ኮኮናት በምትፈልጉ ኮኮናታችሁን እኔ ትንሽ ቀለጥ አድርጌዋለሁ። ማይክሮዌቭ ውስጥ አታስገቡት። ውሃ አሙቃችሁ በውሃ ሳህን ላይ ታድርጉና ይሄንን እንደዚህ መጨመር ማለት ነው። ስለዚህ ይሄን ያክል ኮኮናት አድርጋለሁ። ሰውነታችሁ ከዚህ በኋላ እንዴት እንደሚለሰልስ አትጠይቁ። በጣም ነው ደስ የሚለው፣ በጣም ከምነግራችሁ በላይ። ከዛ እንደዚህ አድርጋለሁ ማለት ነው። Olive coconut የማይስማማው olive oil መጠቀም ይችላል። እኔ ግን ሁለቱም ይስማማኛል እንዳጋጣሚ ሆኖ። ስለዚህ coconut ኤንም olive oil ኤንም ጨምራለሁ ማለት ነው። Olive oil ማለት ይሄ ለፀጉር የምጠቀመው፣ ኮኮናትንም እጠቀመዋለሁ። ግን ኮኮናት የበለጠ የምጠቀመው ለፊቴ በጣም ነው የምጠቀመው። በጣም በጣም ነው የምወደው፣ በጣም ነው የምጠቀመው። My number one ይላችኋል። ሽታው ትንሽ ይደብራል፣ ነገር ግን it's okay፣ ያን ያክል የሚደብር አይደለም። ከዛ በተጨማሪ ማር ማድረግ፣ ማር፣ ሎሚ አንዳንድ ሰው ያደርጋል። እኔ ግን ይሄ ለራሱ በቂ ነው። እንዳታወፍሩት፣ oil ኡን እንዳታበዙት፣ ብዙ ቅልጥ እንዳትሉ፣ ስኳሯን እስክትሟሟ ድረስ በደንብ አማስሏት። ያ ማለት ሲሟሟ ውፍር ይላል ውሃው ማለት ነው። ውሃው ማለት ይሄ Oil ኦቹ ውፍር እስኪሉ ድረስ፣ ስኳሩ እስኪሟሟ ድረስ በደንብ ታማስሉታላችሁ። እኔ በየ2 ሳምንቱ፣ almost በ2 ሳምንት አንድ ጊዜ ግድ ነው እጠቀመዋለሁ። Bath ምናምን ስትገቡ ግዴታ መጠቀም አለባችሁ ማለት ነው። ይሄ በሎሽን የተደፈነውን የ skin ኣችን እያንዳንዱ ቆዳ አለው፣ ይሄ ፀጉር የሚበቅልበት ማለት ነው። ያ body lotion ስንቀባ ይሸፈናል ማለት ነው። ስለዚህ breathe ማድረግ አይችልም። ስለዚህ scrub ኦች ያንን በደንብ ያስወግዱልናል ማለት ነው። ስለዚህ ቆዳችን ቆንጆ ሆኖ እንዲተነፍስ እንዲሁም ደግሞ እነዚህ oil ኦቹ dry እንዳይሆንብን በጣም በጣም አሪፍ ነው ማለት ነው። ስለዚህ ይሄ ነው በጣም የምወደው እኔ የገላዬ scrub። ትወዱታላችሁ ብዬ በጣም ተስፋ አድርጋለሁኝ። ሞክራችሁት ደግሞ አስተያየታችሁን ትሰጡኛላችሁ ማለት ነው። ይችን ትመስላለች። ከዚህ ጋር ነው bath የምገባው ማለት ነው። ትወዱታላችሁ በጣም ተስፋ አድርጋለሁኝ። ብዙ ጊዜ ተመልክታችሁት ከሆነ የኔ ቤት ውስጥ የሚሰሩ ነገሮች ናቸው። ምንም ኬሚካል የሌላቸው ነገሮች ማለት ነው። እና እናንተም በህይወታችሁ ማንም ያሳያችሁ ማንም ያሳያችሁ ቪዲዮ የምትከታተሉ ከሆነ፣ የሌሎችንም ራሳችሁን የምትሞክሩ ከሆነ፣ ለፊታችሁ፣ ለገላችሁ፣ ለምንም ነገር ከማድረጋችሁ በፊት የእጃችን ቆዳ ትንሽ ከሌላው ሻል ስለሚል፣ የፊታችን normally sensitive የሚባል አይነት skin ነው የሁሉም ሰው፣ which is የሁሉም ሰው ስላችሁ ፀሐይ ምን ምናምን እንትን ስለሚለው የፊታችን ቆዳ ለብዙ ነገር ስለሚጋለጥ ያን ያክል አይመከርም ፊት ላይ ምንም ነገር መሞከር ማለት ነው። ምናልባት allergic ልትሆኑ ትችላላችሁ፣ ላይስማማችሁ ይችላል። ስለዚህ እጃችሁ ጋር እንደዚህ በደንብ አማስላችሁት ይሄ ውፍር ሲል እጃችሁ ጋር አድርጋችሁ ትሞክሩታላችሁ ማለት ነው። ቢያንስ ለ10 ለእጃችሁ ማለት ነው 10 minute ምናምን ትሞክሩትና ቆዳችሁ ምንም የማይሆን ከሆነ፣ ከተስማማችሁ፣ ስለዚህ ብቻ አይደለም የማወራችሁ፣ ሁሉንም ነገር እጃችሁ ላይ ትሞክሩትና even ምንም ነገር ይሁን ምንም ነገር ለፊታችሁ special የምታደርጉትን ነገር በተለይ በደንብ በደንብ እጃችሁ ላይ መሞከር ይኖርባችኋል። ለዛ ነገር አላርጂ ናችሁ ወይ፣ ሰውነታችሁ ያንን ነገር ይቀበለዋል ወይ የሚለውን በዛ መሞከር ስለሚኖርባችሁ ማለት ነው። ስለዚህ የኔ የገላዬ scrub ይሄንን ይመስላል። እኔ ለነገሩ ረዥም ጊዜ አሁን የሞከርኩት አይደለም፣ ማለት ለእጄ የሞከርኩት አይደለም፣ ላሳያችሁ ነው እንጂ እናንተ ግን ይሄንን ሞክራችሁት የማታውቁ ከሆነ ከዚህ በፊት ይሄንን ብቻ ሳይሆን እንደነገርኳችሁ ሁሉንም ነገር መጀመሪያ እጃችሁ ላይ መሞከር አለባችሁ። ስለዚህ በተለይ እንደዚህ የሆነ ከበዓል ጋር ተያይዞ፣ የሆነ ነገር ተያይዞ ድካም ምናምን ሲሰማችሁ እንደነዚህ አይነት ነገሮች በጣም bath ውስጥ በጣም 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 አሪፍ ናቸው። በጣም ማለት ነው። ግን ይሄኛው የ coconut oil የሚረብሻችሁ ከሆነ እኔ አንዳንድ ጊዜ ምን አደርግ፣ I don't know፣ ሌላ ሰው ያድርግ አያድርግ አላውቅም፣ essential oil እጨምርበታለሁ። ያ ማለት ሽታው ትንሽ ቆንጆ እንደሆነ፣ አሁን ለምሳሌ የሩዝን ውሃ ዘፍዝፌው ስጠቀም ሲያድር ታውቃላችሁ፣ 24 ሰዓት ምናምን ሲቆይ የሆነ ሽታ አለው። ስለዚህ ምንድነው የማደርገው? Essential oil አድርግበታለሁ። I don't know ሌላ ሰው ያድርግበት አያድርግበት አላውቅም። የኔን ነው የምነግራችሁ። ስለዚህ በዛ መልኩ እጠቀመዋለሁኝ። ከዛ ቆንጆ ይሆናል ማለት ነው። ይህንን ይመስላል የዛሬው ቪዲዮ። ኢንስታግራም ላይ የመጣችሁ ጥያቄ ትጠይቁኛላችሁ። በቻልኩት መጠን እየመለስኩ ነው። Almost ያልመለስኩለት ሰው የለም ብዬ አላስብም። ምክንያቱም ማታ ከመተኛቴ በፊት የእናንተን ጥያቄ ለመመለስ like promise አድርጌያለሁ። ምክንያቱም እናንተ አክብራችሁ ተከታትላችሁኝ ማቀው ከሆነ ደግሞ ለእናንተ share ማድረግ I'm so happy በጣም። ስለዚህ ያንን every night check አድርጋለሁኝ message ኣችሁን፣ ጥያቄያችሁንም ማውቀው ከሆነ መልስላችኋለሁ ማለት ነው። ስለዚህ የዛሬው ቪዲዮ ይህንን ይመስላል። ስለተከታተላችሁኝ አመሰግናለሁኝ። ይሄኛው ነገር በነገራችን ላይ ለፊት ማጽጃ ይሆናል። ከወደዳችሁት ንገሩኝ፣ ፊታችሁን ማጽዳት ትችላላችሁ ማለት ነው። ስለዚህ የዛሬ ቪዲዮ ይህንን ይመስላል። እኔ ከ bath ወጥቼ ነው፣ ትንሽ ፏ አላልኩባችሁም። ከ bath ወጥቼ ነው። ስላያችሁ በጣም ነው የማመሰግነው። ፈጣሪ ያክብርልኝ። የልጆቼ ልደት ያላያችሁ ደግሞ decor ኡን ምናምን ሞክሬያለሁ ትንሽ፣ ከልጆች ጋር ቢሆንም ሞክሬያለሁኝ። ያላያችሁ description ውስጥ አስቀምጥላችኋለሁ። ትንሽ የድካም ስሜት ይሰማኝ ማለት ከባድ ስለወጣው maybe ይሰማኛል ብዬ አስባለሁኝ። እንደዛ feel ካረጋችሁ sorry በጣም። ይህንን ይመስላል የዛሬ ቪዲዮ። በቀጣይ ቪዲዮ እስክንገናኝ ሰላም ያቆየን። በነገራችን ላይ የልጆቼ ቪዲዮ ላይ comment ኡ አላቅም ለምን እንደሆነ hide ሆኖብኛል እና ለማስተካከል ብሞክር እምቢ ብሎኛል እና በጣም sorry። ይህንን ይመስላል። ወዳችኋለሁ። Yeah፣ የዛሬ ቪዲዮ ይህንን ይመስላል። በቀጣይ ቪዲዮ እስክንገናኝ bye bye። ቸር ሰንብቱልኝ።